ድህረ ምርጫ የሚፈጠሩ ችግሮችን ለመከላከል ሁሉም የፖለቲካ ኃይሎች ኃላፊነታቸውን ሊወጡ እንደሚገባ ምሁራን ተናገሩ። አሁን ላይም ለፖለቲካ ፍጆታ የሚወጡ ሀሳቦችን በማስቀረት ሁሉም በአገር ግንባታ ላይ ሊያተኩሩ እንደሚገባም ጥሪ ቀርቧል። ማኑኤል ጀንበሩ ተጨማሪ አለው።
ከድህረ ምርጫ ሂደቶች ጋር ተያይዞ በኢትዮጵያ ከዚህ ቀደም በነበሩ የምርጫ ታሪኮች የጸጥታ ችግሮችና ሀገርን አለመረጋጋት ውስጥ የከተቱ ቀውሶች ተስተናግደው እንደነበር አይዘነጋም። በ1997 የተካሄደው ምርጫ ደግሞ ለዚህ አይነተኛ ማሳያ ሆኖ ማለፉ ይታወቃል። ከገለልተኝነት ጋር በተያያዘ ከዚህ ቀደም ከነበሩ ምርጫዎች በተሻለ ገለልተኛ ተቋማዊ መዋቅርና ተጠያቂነት እንደተደረገ የተነገረለት ምርጫ 2013 የተሻለ ዲሞክራሲን ሊያመጣ ይችላል የሚል ተስፋ እንደተሰነቀበት የፖለቲካ ምሁሩ ዳር እስከ ዳር ታዬ ይገልጻሉ።
ሌሎች ምርጫዎችን በምናይበት ጊዜ like 2002፣ 2007 የተደረጉ ምርጫዎች 97 በኋላ የወጡ ህጎችን ተከትለው የተደረጉ ምርጫዎች ናቸው። ምን አይነት ህጎች ናቸው ከ97 በኋላ ሀገሪቱ ውስጥ የወጡ ስንል አሁን ማሻሻያ የተደረገባቸው like የጸረ ሽብር፣ የ civil society ብዙ አይነት አፋኝ ህጎች የወጡት ከ97 በኋላ እስከ 2002 ባሉት ነው። So የ2002 እና 2007 ምርጫዎች በዛ framework ነው የተደረጉት። አንድ ሁለተኛ ደግሞ አጠቃላይ የሆነ የፖለቲካ environment ኡ በተዘጋበት ሁኔታ ስለሆነ ውጤቱ ራሱ ያንን የሚያሳይ ነበረ። 100% በሚባል ደረጃ የነበረ ምርጫ ነው።
እርግጥም ከድህረ ምርጫ ሁነቶች ጋር ተያይዞ ኢትዮጵያ በቀውስ ውስጥ ማለፏ የቅርብ ጊዜ ታሪክ ነው ያሉት ዳር እስከ ዳር፣ የአሁኑ ምርጫ ግን ለመሰል የሰላም እጦት የሚጋብዝ አይደለም ይላሉ። ለዚህም ምክንያት ያሉትን አስቀምጠዋል።
እኔ አሁን ባለው ሁኔታ ወደ ድህረ ምርጫ ግጭት ሊያስገባ የሚችል ሁኔታ አለ ብዬ አላስብም። I mean ፍላጎት ሊኖር ይችላል፣ I don't know። ግን ለምን እንደዛ እንደምልህ ታውቃለህ? በሂደቱ ላይ actively ሲሳተፉ ነበር አብዛኞቹ ፓርቲዎች፣ ያው ከውድድር የወጡ ፓርቲዎች እንደነበሩ የታወቀ ሆኖ፣ ሁለተኛ ደግሞ በድምፅ አሰጣጥ ሂደቱም ሆነ በቆጠራ ሂደት ላይ ራሳቸው ፓርቲዎች ታዛቢዎቻቸው ተሳትፈዋል። አንዳንድ ቦታ ላይ ችግሮች ሊኖሩ ይችላሉ፣ ግን ያ significant በሆነ መልኩ ወደ ግጭት ሊወስድ ይችላል የሚል ግምት የለኝም። ሊሆን የሚችለው ምናልባት ከዚህ በኋላ I mean የተሸነፉ ፓርቲዎች assignment ኣቸውን ይዘው ህዝብ mobilize ወደ ማድረግ ወደ ቀጣይ ስራዎቻቸው ሊሄዱ ይችላሉ። Like ለወደፊት በማሰብ ይላሉ።
ከምርጫም በኋላ የዕለት ተዕለት የማህበረሰቡ እንቅስቃሴ ይቀጥላልም ብለዋል። በመሆኑም ሁሉም ኃይሎች የፖለቲካ ትርፍ ለማግኘት ከማሰባቸው በፊት የሀገረ መንግስት ግንባታን ማስቀደም እንደሚገባቸው ምክረ ሀሳባቸውን ያስቀምጣሉ።
ከዚህ በኋላ እንደው ለፖለቲካ የምናጠፋውን ጉልበት ቀንሰን፣ resource እውቀት ቀነስ አድርገን ከዚህ በኋላ ሙሉ ወደ reconstruction ብንዞር፣ ሀገርን ወደ መገንባት፣ ማህበረሰብን ወደ መገንባት ኢትዮጵያውያን ቢዞሩ የተሻለ ይሆናል ብዬ አስባለሁ። ብዙ አጋጣሚ።